አሹራ መልቲሚዲያ ኢስላማዊ እውቀት ከጨለማ ወደ ብርሃን ያወጣል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ተከታታዮቻችን እንደምን ሰንብታችኋል? በዛሬው ፕሮግራማችን የምናቀርብላችሁ የሱለይማን አለይሂ ሰላም እና የንግስናቸውን ታሪክ ይሆናል። አብራችሁን እንድትቆዩ እንጋብዛለን። እንግዲህ የሱለይማን አለይሂ ሰላም ታሪክ አላህ ሱብሓነሁ ወተዓላ በተከበረው የቁርአኑ አንቀጾች እንደዚህ ሲል አስቀምጦታል። በሱረቱል አልነምል ቁጥር 15 እስከ ቁጥር 16 የተዘገበውን ስንመለከት እንዲህ ይላል። ለዳውድና ለሱለይማንም ዕውቀትን በእርግጥ ሰጠናቸው አሉም፣ ምስጋና ለአላህ ለዚያ ከምዕመናን ባሮቹ በብዙዎቹ ላይ ላበለጠን ይገባው። ሱለይማንም ዳውድን ወረሰ አለም፣ ሰዎች ሆይ የበራሪን ንግግር ወይም የወፍ ቋንቋን በእርግጥ ተስተማርን፣ ከነገሩም ሁሉ ተሰጠን። ይህ እርሱ በእርግጥ ግልጽ የሆነ ችሮታ ነው። እንግዲህ በዚህ የቁርአን አንቀጽ ሱለይማን ዳውድን ወረሰ የሚለውን የአላህን ቃል ቆም ብለን ማጤን ይገባናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛ ነቢያችንን አንወርስም ይላሉ። ይህ የቁርአን አንቀጽ ደግሞ ሱለይማን ነቢይ አባታቸውን ዳውድን እንደወረሱ ይናገራል። ስለሆነም ሁለቱን ሐሳቦች እንዴት ማስማማት እንችላለን የሚል ጥያቄ ሊነሳ ይችላል። አዎ፣ ጥያቄው አግባብነት ያለው ሊሆን ይችላል። ሱለይማን አለይሂ ሰላም አባታቸውን ዳውድ የወረሱት ገንዘብ ሳይሆን ነቢይነትና ንግስናን ነበር። ነቢያት ጥለው የሚሄዱት ገንዘብ አይወረስም። እነሱ ከዚች ዓለም ከተሻገሩ በኋላ ገንዘባቸውን ቤተሰቦቻቸው ሳይሆን የሚከፋፈለው ለሁሉም ሙስሊም ድሆች ነበር የሚታደለው። አላህ ሱብሓነሁ ወተዓላ ሱለይማንን ከእስራኤላውያኑ መካከል ለነቢይነት መረጣቸው፣ ሹመትንም ሰጣቸው። ሱለይማን አለይሂ ሰላም እንዲህ በማለት ጌታቸውን ለምነው ነበር። ጌታዬ ሆይ ለኔ ማር፣ ከኔ በኋላ ለአንድም የማይገባን ንግስናን ስጠኝ፣ አንተ ለጋሱ አንተ ብቻ ነህና ይላል በተከበረው ቁርአን በሱረቱ ሷድ ቁጥር 35 ላይ። ሱለይማን አለይሂ ሰላም በዚህ ዱዓቸው ከሳቸው በኋላ ለማንም የማይሰጥ ሹመት አላህ እንዲሰጣቸው ጠየቁ። አላህም ዱዓቸውን ተቀበላቸው። አላህ ሱብሓነሁ ወተዓላ ለሱለይማን አለይሂ ሰላም ከሰጣቸው ስልጣን መካከል የበራሪዎችን ቋንቋ መረዳትና ማናገር መቻል ነበር። አባታቸው ዳውድ አለይሂ ሰላም በራሪዎች የሚናገሩትን መረዳት የሚችሉ የነበረ ቢሆንም ሱለይማን ግን ከመረዳት አልፈው የማናገር ችሎታም ታድለው ነበር። ከዚህም በተጨማሪ ሱለይማን አለይሂ ሰላም የዱር አውሬዎችን፣ በራሪዎችና ነፋስንም ጭምር የማዘዝና በቁጥጥራቸው ስር የማድረግ ስልጣን ተሰጥቷቸው ነበር። ሱለይማን አለይሂ ሰላም ከሰው ልጆች መካከል ማንም ያላገኘውን ሹመት አግኝተው እንደነበር ተነጋግረናል። ከዚህ አስደናቂ ስጦታቸው መካከል አንዱ ነፋስን እንደፈለጉ ማዘዝ መቻላቸው ነበር። ጉንዳን ከጉንዳን ጋር ስትነጋገር ማወቅ የሚችሉ እንደሆኑ ሁሉ በራሪዎችንም እየያዙ ስራ ያሰሩ ነበር። ሱለይማን አለይሂ ሰላም ጠንካራ ሰራዊት የነበራቸው ሲሆን ሰራዊታቸው የተቀናጀው ከሰዎች ብቻ ሳይሆን ከበራሪዎችና ከጂኖችም ጭምር ነበር።
ሱለይማን ዓለይሂ ሰላም ይህን ሁሉ ሰራዊት ከማግኘታቸው በላይ ግዙፍ ኃይል ያለውን ነፋስንም አላህ ሱብሓነሁ ወተዓላ በቁጥጥራቸው ስር እንዲያድር አድርጎላቸው ነበር። እሳቸውንና ሰራዊቶቻቸውን ተሸክሞ በፈለጉት አቅጣጫ እንዲነፍስ ነፋሱን ያዙ ነበር። ነፋስ ለሱለይማን ዓለይሂ ሰላም የአየር ኃይል ነበር ማለት ይቻላል። ይህን የሱለይማን ዓለይሂ ሰላምን ታሪክ አላህ ሱብሓነሁ ወተዓላ በቁርአኑ ውስጥ እንደሚመለከተው አውስቶታል። በሱረቱል አን-ነምል ቁጥር 17 እንደተዘገበው ለሱለይማንም ሰራዊቶቹ ከጋኔን ከሰውም ከበራሪም የሆኑ ተሰበሰቡ፣ እነሱም ይከመከማሉ። እንደዚሁም በተመሳሳይ በሱረቱ ሷድ ቁጥር 36 ስር እንዲህ ይላል፣ ነፋስንም በትዕዛዙ ወደ ፈለገበት ስፍራ ልዝብ ሆና የምትነፍስ ስትሆን ገራንለት በማለት ነበር አላህ ሱብሓነሁ ወተዓላ ለሱለይማን ዓለይሂ ሰላም የሰጠውን ኃይልና ችሮታ የሚገልጸው። አላህ ሱብሓነሁ ወተዓላ ጅኖችንና ሰይጣናትን ሳይቀር ለሱለይማን ዓለይሂ ሰላም ገርቶላቸው ነበር። ሰይጣናት መጥፎዎቹ የጅን ዝርያዎች ሲሆኑ ከጅኖች መካከል አማኞችና ደጋጎቹም ይገኙባቸዋል። ሰይጣኖች ማዘዝና ማሰራት፣ ትዕዛዛቸውን ካልፈጸሙ ደግሞ በሰንሰለት ማሰርና መቅጣት አላህ ሱብሓነሁ ወተዓላ ለሱለይማን የሰጣቸው ልዩ ችሎታ ነበር። ስለሆነም ሰይጣኖች ለሱለይማን ዓለይሂ ሰላም ህንፃዎችንና የሚሰግዱበትን ምኩራብ ይሰሩላቸው ነበር። በተጨማሪም ባህር ውስጥ ጠልቀው በመግባት እንደ ሉልና እንቁ ያሉ ውድ ማዕድናትን ያወጡላቸው ነበር። ስለዚህም አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል ሰባ ቁጥር 12 ላይ እንዲህ ሲል ይገልጸዋል። ከጋኔኖችም በጌታው ፈቃድ በፊቱ የሚሰሩን አደረግንለት፣ ከነሱም ውስጥ ከትዕዛዛችን ዝንፍ የሚል ከነደድ እሳት እናቀምሰዋለን በማለት ነበር። እንግዲህ ከላይ የተጠቀሰውን የቁርአን አንቀጾች ስንመለከት ሱለይማን ዓለይሂ ሰላም ከፍተኛ ሹመት ተሰጥቷቸው ነበር። ሆኖም ግን ሱለይማን ዓለይሂ ሰላም ምንጊዜም አላህን የሚያወድሱና የሚያመሰግኑ የአላህ ባሪያ ነበሩ። ሱለይማን ዓለይሂ ሰላም በዘመናቸው ከሚኖሩ ሰዎች ሁሉ ይበልጥ አላህን አመስጋኝ ነበሩ። ሌሊትም ቀንም አላህን ያወድሱ ነበር። ስለ እርሳቸው ሲናገር አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይላል። በሱረቱ ሷድ ቁጥር 30 ላይ እንዲህ በማለት ነበር የሚዘግበው። ምን ያምር ባሪያ ሱለይማን፣ እርሱ መላሳ ነው በማለት ነበር አላህ ስለ ሱለይማን የገለጸልን። ሱለይማን ዓለይሂ ሰላም ሁልጊዜም ወደ አላህ ሱብሓነሁ ወተዓላ በመመለስ ምህረቱን እየጠየቁ ይሰግዱና ይጾሙ ነበር። መላሳ የሚለው ቃል ስንመለከት ወደ አላህ መዞርና መመለስ የሚያበዛ ማለት ነው። ሱለይማን ዓለይሂ ሰላም ምንም ነገር ሳያዘናጋቸው ሶላትን ተጠባብቀው ይሰግዱ የነበረ ሲሆን አንድ ጊዜ ብቻ ሶላትን አዘገዩ። ይህም የሆነበት ምክንያት እንዲህ ነበር። አንድ ቀን ለጦርነት እየተዘጋጁ ሳለ የዐስር ሰላት ይደርሳል። ሱለይማን የመዋጊያ ፈረሶቻቸውን ለመጎብኘት እንደዚሁም ዝግጁነታቸውን ለማረጋገጥ ወደ ፈረሶች መከማቻ ቦታ ሄዱ። ፈረሶችን እየተዘዋወሩ እያዩና እያስተካከሉ እንዳለ የሶላቱ ጊዜ ሲያልፍ ተቃረበ። ሱለይማን ለአላህ ምስጋና ሱጁድ ከወረዱ በኋላ የዐሱርን ሰላት አዘግይተውም ቢሆን ሰገዱ። ከዚያም ፈረሶቹ እንዲቀርቡላቸው አዘዙ። ቀጥሎም የፈረሶቹን አንገትና እግራቸውን እያበሱ አሱር ሰላት ሊያልፋቸው እንደነበር በማውሳት ከአላህ ይቅርታን ጠየቁ። ሌላው አላህ ሱብሓነሁ ወተዓላ ለሱለይማን ዓለይሂ ሰላም የሰጣቸው ጸጋ የነሐስ ማዕድንን እንዲዘንብላቸው ማድረግ ነበር። ለአባታቸው ዳውድ ብረትን እንዳዘነበላቸው ሁሉ የሱለይማን ሰራዊት ደግሞ ነሐስን እያቀለጠ በቀላሉ የጦር መሳሪያ ይሰራ ነበር። ሱለይማን ዓለይሂ ሰላም ምንጊዜም እንደሚያደርጉት ከጦራቸው ፊት እየተጓዙ እያለ አንድ አስገራሚ ነገር ሰሙ። ይህም አንዲት ጉንዳን ከጓደኛዋ ጋር ሐሳብ ስትለዋወጥ መስማታቸው ነበር። ሱለይማን ዓለይሂ ሰላም የጉንዳኗን ንግግር ከሰሙና ከተረዱ በኋላ ፈገግ በማለት ጦራቸውን ከጉንዳኖች ሰፈር ርቆ እንዳያልፍና እንዳይሄድ ትዕዛዝ አስተላለፉ። የጉንዳኖችን ቋንቋ ተረድተው ለማዘን ላስቻላቸው አላህ ሱብሓነሁ ወተዓላ ምስጋና አቀረቡ። የጉንዳኖቹን ንግግር አላህ ሱብሓነሁ ወተዓላ በሱረቱል አልነምል ቁጥር 18 ላይ እንዲህ ሲል ይዘግበዋል። በጉንዳኖችም ሸለቆ በመጡ ጊዜ አንዲት ጉንዳን "እናንተ ጉንዳኖች ሆይ ወደ መኖሪያቻችሁ ግቡ፣ ሱለይማንና ሰራዊቱ እነርሱ የማያውቁ ሲሆኑ አይሰባብሯችሁም" አለች። ይህንን ተረድተው ሱለይማን ዓለይሂ ሰላም ጦራቸው ወደዛ አልፈው ሌላ በጉንዳኖቹ ላይ ጥፋት እንዳያደርሱ ትዕዛዛቸውን አስተላለፉ። ሱለይማን ዓለይሂ ሰላም ብዙ ታላላቅ ሕንፃዎችና ከወርቅ የተሰራ ግዙፍ ዙፋን ጨምሮ የተትረፈረፈ ሀብትና ስልጣን የነበራቸው ቢሆንም ለአላህም ሆነ ለሰዎች ይተናነሱ ነበር። ሀብታምና ድሃ ሳይለዩ ምዕመናን ሁሉ ይወዱ ነበር። ሱለይማን ዓለይሂ ሰላም የበራሪዎችን ቋንቋ ያውቁ እንደነበረ ተመልክተናል። በራሪዎች የሚናገሩትን መረዳት ብቻ ሳይሆን ያናግሯቸውም ነበር። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል አልነምል ቁጥር 16 እንዲህ ሲል ይዘግበዋል። ሰዎች ሆይ የበራሪን ንግግር ወይም የወፍ ቋንቋን ተስተማርን በማለት ነበር አላህ የዘገበው። ሱለይማን ዓለይሂ ሰላም ከዕለታት አንድ ቀን ከሰው ከበራሪዎችና ከጅኖች የተውጣጣውን ሰራዊታቸውን ለመጎብኘት ወጡ። ሰራዊታቸውን እየተዘዋወሩ ሲመለከቱ የበራሪዎች ሰራዊት ያለበት ቦታ ሲደርሱ የዝናብ ወፍ ወይም ሁድሁድን አላገኙትም ነበር። በቁርአን እንደተነገረው በሱረቱል አልነምል እንዲህ ይላል። በራሪዎችንም ተመለከተ፣ አለም ሁድሁድን ለምን አላየነውም? በእውነቱ ከራቁት ነበርን? በማለት ሱለይማን ዓለይሂ ሰላም ሁድሁድን የተባለውን ወፍ ሁልጊዜም ያዩት ስለነበር፣ ሆኖም ግን ከበራሪዎች መካከል አለመኖሩን ሲያውቁ የት እንደሄደ ጠየቁ። በራሪዎቹ ፈርተው መልስ ከመስጠት ተቆጠቡ። በዚህ ጊዜ ሱለይማን ሁድሁድ ያለ ፈቃድ የቀረበ መሆኑና ይህ ደግሞ ግልጽ የሆነ የሕግ ጥሰት ስለሆነ መቀጣት ይገባዋል ሲሉ ፈረዱ። በሱረቱል አልነምል ቁጥር 21 ስር እንደተዘገበው ብርቱ ቅጣት በእርግጥ እቀጣዋለሁ ወይም በእርግጥ አርደዋለሁ ወይም ግልጽ በሆነ አስረጅ ይመጣኛል በማለት ነበር ሱለይማን የተናገሩትን የተከበረው ቁርአን የሚያስቀምጠው። ሁድሁድ የቀረበትን በቂ ምክንያት ይዞ ሱለይማን ጋር ካልቀረበ ከባድ ቅጣት እንደሚቀጣ ሊታረድም ሁሉ እንደሚችል በራሪዎቹ አወቁ። ሱለይማን ሰራዊቶቻቸውን ጎብኝተው ከሄዱ ከጥቂት ጊዜያት በኋላ ሁድሁድ መጥቶ ከጎጆ ውስጥ ሰፈረ። ሱለይማን ስለሱ ብዙ እንደጠየቁና ሊቀጡት አሊያም ሊያርዱት እንደዛቱ ሌሎቹ ወፎች ነገሩት። ሁድሁድም ይህን ሲሰማ ምን ማድረግ እንዳለበት አሰበና ወዲያው ወደ ሱለይማን ቤተ መንግስት በረረ። እዚያም እንደደረሰ ሱለይማን ዓለይሂ ሰላም ማዕድ ላይ ሆነው አገኛቸው። ከዚያም እኔ ሁድሁድ ነኝ፣ አሁን የምመጣው ከሳባውያን አገር ነው፣ ወሳኝ የሆኑ ዜናዎችን ይዤልዎት መጥቻለሁ አላቸው። ሁድሁድ ንግግሩን በመቀጠል በሰበእ ግዛት ቢልቂስ የምትባል ንግስት አለች። እሷም ህዝቧን አላህን ማምለክ ትተው ለፀሐይ ሲሰግዱ አገኘኋቸው። ይህች ንግስት እጅግ ግዙፍ የሆነ ልዩ ዙፋን አላት። እሷንም ህዝቧንም የፀሐይ አምልኮትን ሰይጣን መልካምና ውብ አድርጎ አስመልክቷቸዋል አለ። ሱብሃንአላህ። እንግዲህ ይህ ወፍ እንኳን አላህ በተፈጥሮ ስላሳወቀው ከአላህ ውጪ ማምለክን ይጸየፋል። የሁድሁድን ንግግር ከሰሙ በኋላ ለትንሽ ጊዜ ዝም ብለው ቆዩና እውነተኛ መሆኑን ለማረጋገጥ በማሰብ እንዲህ አሉት። ሱለይማንም እንዲህ አለ፣ እውነት እንደተናገርክ ወይም ከውሸታሞች እንደሆንክ ወደፊት እናያለን በማለት በሱረቱል አልነምል ቁጥር 27 ላይ ተዘግቧል። በመቀጠልም ሱለይማን ዓለይሂ ሰላም ደብዳቤ ጻፉና ወደ ሰበእ ምድር ሄዶ ለሰበእ ሰዎች እንዲጥለውና መልሳቸውንም ይዞ እንዲመጣ ሁድሁድን አዘዙት። ሁድሁድም መልእክቱን ተቀበለና በአፉ አንጠልጥሎ ወዲያው ወደ ሰበእ ግዛት በረረ። አንድ ጊዜ ወደ ላይ፣ አንዴ ወደ ታች ከፍ፣ ሌላ ጊዜ ደግሞ ወደ ታች በማለት እየበረረ ሌት ተቀን ተጉዞ በአጭር ጊዜ ከሻም ምድር ተነስቶ የመን ደረሰ። ከዚያም ቢልቂስ ቤተ መንግስት በመሄድ ዙሪያውን ሲበር አንድ ክፍት መስኮት አግኝቶ ወደ ውስጥ ቢመለከት ንግስቲቷ በአማካሪዎቿ መካከል ተቀምጣ አያት። ፈጠን ብሎ ደብዳቤውን እፊቷ ጣል አደረገው። ቢልቂስ ደብዳቤውን ከፍታ አነበበች። እንደዚህም አለች፦ እናንተ መማክርቶች ሆይ፣ እኔ ክብር ያለው ጽሑፍ ወደ እኔ ተጣለ። እርሱም ከሱለይማን ነው። እርሱም በአላህ ስም እጅግ በጣም ሩህሩህ በሆነ በጣም አዛኝ በሆነው በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል ነው በማለት በቁርአን በሱረቱል አልነምል ቁጥር 29 እስከ 31 ተዘግቧል። ሱለይማን ዓለይሂ ሰላም ለቢልቂስ ልከውት የነበረው መልእክት ይዘት እሷም ህዝቧም ሙስሊም ሆነው ወደ እርሳቸው እንዲመጡና ፀሐይን ማምለካቸውን ትተው አላህን ብቻ እንዲያመልኩ የሚያዝ ነበር። ሱለይማን ዓለይሂ ሰላም ጠንካራና ሊረታ የማይችል ሰራዊት ስለነበራቸው ቢልቂስ ያቀረቡላትን ጥያቄ መቃወም አያስችላትም ነበር። ስለሆነም ቢልቂስ ለጥያቄው መልስ ከመስጠቷ በፊት ሚኒስቴሮቿን ማማከር መረጠች። ጉዳዩን ከገለጸችላቸው በኋላ ምን ይመስላችኋል? የእናንተን ሐሳብ ሳልወስድ ለሱለይማን መልስ መስጠት አልችልምና ሐሳባችሁን አጋሩኝ አለቻቸው። አማካሪዎቹም እልህ ተጋብተው እኛ ብርቱዎች ነን፣ ለጦርነትም ዝግጁ ነን። ውሳኔው ግን ያንቺ ነው፣ አንቺ ከምትዩ አንወጣም አሏት። ቢልቂስ ደግማ ደጋግማ ካሰበች በኋላ ጦርነት ውስጥ መግባት ቀላል ነገር አይደለም። ሱለይማን ገናና ንጉሥ ስለሆነ በጦርነት አሸንፎ ከገባ አገራችንን ያወድማታል፣ እኛንም ለውርደት ይዳርገናል አለች። ከዚያም ወደ ሱለይማን ውድ ስጦታዎችና በመላክ መልእክተኞች አይተውና ሰምተው የሚመለሱትን ለማወቅ ወሰነች። የቢልቂስ ቤተ መንግስት ክቡር አባላት የሆኑ መልእክተኞችን ከየመን ተነስተው ስጦታውን ይዘው ሱለይማን ዓለይሂ ሰላም ዘንድ ከሻም ወይም ከፍልስጤም ምድር ደረሱ። ሱለይማን ዓለይሂ ሰላም የቢልቂስ ዓላማ ስለሳቸው የበለጠ መረጃ ማግኘት እንደሆነ ተረዱ። የቢልቂስ ሰዎች ሱለይማን ቤተ መንግስት ሲደርሱ ዙሪያውን መቃኘት ጀመሩ። ንግስናቸው ቢልቂስ የሌላት እጅግ ታላላቅ ህንፃዎችን ተመለከቱ። ቁጥር ስፍር የሌለው ሰራዊትንም ዙሪያውን ሰፍሮ አዩ። የተትረፈረፈ ሀብትና ንብረትም ከሱለይማን ግዛት ውስጥ ይታይ ነበር። ከሁሉም በላይ ያስደመማቸው ግን ከበራሪዎችና ከሌሎች እንስሳት የተከማቸ ሰራዊት መመልከታቸውም ነበር። ሁሉም ነገር እንግዳ ሆነባቸው። መልእክተኞቹ ለሱለይማን ያቀረቡት ስጦታ ከወርቅ የተሰራ ነበር። ሱለይማን ብዛት ያለው የወርቅ ክምችት ያላቸው ስለነበር ለስጦታው ብዙም ቦታ ሳይሰጡ ቀሩ። መልእክተኞችንም እንዲህ አሏቸው፣ የወርቅና የገንዘብ እርዳታ ልትሰጡኝ ትፈልጋላችሁ? እኔ ጋር ብዛት ያለው ገንዘብ እንዳለ አላወቃችሁምን? በሉ ወደ ሀገራችሁ ተመለሱና ንግስታችሁና ህዝባችሁ አምነው ታዛዥ ሆነው እንዲመጡ ንገሯቸው። ይህን ካላደረጉ ግን እኛ በአላህ ፍቃድ ሊሸነፍ የማይችል ጦር ሰራዊት አለን። ንግስታችሁንና ሰራዊቷን ከሳባ ምድር አዋርደን ልናባረራቸው እንችላለን በማለት ሱለይማን መልሳቸውን ሰጡ። ሱለይማን ዓለይሂ ሰላም የሳባውያኑ ንግስት ካሏት ነገሮች ሁሉ እጅግ አስገራሚው ግዙፉ ዙፋኗ መሆኑን ስላወቁ መልእክተኛ ልከው ሊያስመጡት ወሰኑና እንዲህ አሉ። እናንተ መኳንንቶች ሆይ፣ ሙስሊሞች ሆነው ሳይመጡኝ በፊት ዙፋኗን የሚያመጣልኝ ማናችሁ ነው? በማለት ጠየቁ። በዚህም ጊዜ አንድ ኃይለኛ ጅን ሱለይማን ፊት ለፊት ቆመና አሁን ከችሎትህ ሳትነሳ የቢልቂስን ዙፋን በአጭር ጊዜ እፊትህ አስቀምጥልሃለሁ አለ። ቀጥሎ ያ ከአላህ በኩል ዕውቀትን የተሰጠው ሰው ቆመና ዓይንህን ገልጠህ ሳትሸፍን በአላህ ትእዛዝ ዙፋኑን አመጣልሃለሁ አለ። ወዲያው ሁሉም ዓይናቸውን ሲልኩ ዙፋኑን ሱለይማን አጠገብ ተመለከቱት። ሱለይማን ዓለይሂ ሰላም ከስሩ ውሃ የሚፈስ ወለሉ ጠንካራ መስታወት ከሆነ የተሰራ ከስር የሚፈሰውን ውሃ የሚያሳይ ሕንፃ በአጭር ጊዜ እንዲገነቡላቸው ግንበኞችን አዘዙ። ጅኖችና ሸይጣናት የተፈለገውን ሕንፃ ልዩ ተፈጥሯቸውን ተጠቅመው በአጭር ጊዜ ገንብተው ጨረሱ። ቢልቂስ ወደ ሱለይማን ሀገር ሻም መጣች። ሱለይማን ቤተ መንግሥት ስትደርስ ሱለይማን እንድትገባ ምልክት ሰጣት። እዚያም ዙፋኗን አየች። ይህ የአንቺን ዙፋን ይመስላል አላት። እየተደናገጠች እሱን ይመስላል አለች። በሕንፃው ወለል ስር ውሃ ሲፈስ ስታይ ወለሉ ባህር ስለመሰላት ልብሷ እንዳይበሰብስ በማሰብ ልብሷን ወደ ባቷ ሰቀሰቀችው። ሱሌይማንም እሱ ከመስታወት የተለሰለሰ ሕንፃ ነው በማለት እንዳትፈራ ጠቆሟት። በዚህ ጊዜ ቢልቂስ ባየችው ተአምር ተማርካ ለአላህ ሰለመች። እስካሁን ድረስም ራሷን እንደበደለች አመነች። ከሱለይማን ጋርም ለዓለማት ጌታ አደረች ወይም ደግሞ ሰለመች። ወደ ሕንፃው አገባቧንና ለአላህ መስለሟን በተከበረው ቁርአን በሱረቱል አልነምል ቁጥር 44 ስር እንዲህ ተቀምጧል። ሕንፃውን ግቢ ተባለች። ባየችውም ጊዜ ባህር ነው ብላ ጠረጠረችው። ከባቶቿም ገለጠች። እርሱ ከመስታወት የተለሰለሰ ሕንፃ ነው አላት። ጌታዬ ሆይ እኔን ነፍሴን በደልኩ፣ ከሱለይማንም ጋር ሆኜ ለዓለማት ጌታ ለአላህ ታዘዝኩኝ አለች። የብልቂስ ህዝቦች እርሷን ተከትለው ለአላህ ሰለሙ። ቢልቂስ ሱለይማንን ወይንም በዙሪያቸው ካሉ ሰዎች አንዱን አግብታለች ይባላል። ይህንን ግን እርግጠኛ አይደለንም። በመጨረሻም እንግዲህ ሱለይማን ዓለይሂ ሰላም በዚህ ትልቅ ንግስናና ሹመት ውስጥ ዓመታት ከቆዩ በኋላ ሞት አይቀርምና በምኩራባቸው ውስጥ ብትራቸውን ተደግፈው ቆመው እያሉ ሞቱ ይባላል። የጅን ጠባቂዎቻቸው መሞታቸውን ሳያውቁ ከውጪ ቆመው እየጠበቋቸው ቆዩ። ብትራቸውን ነፍሳት በልቶት ሱለይማን ሲወድቁ ነበር መሞታቸውን ያወቁት። በዚህን ጊዜ ጅኖች የሩቅን እንደማያውቁ ተረዱ። ይህንንም አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱ ሰባ ቁጥር 14 ላይ እንዲህ ዘግቦታል። በእርሱም ላይ ሞትን በፈጸምንበት ጊዜ መሞቱን ብትሩን የምትበላ ተንቀሳቃሽ ምስጥ እንጂ ሌላ አላመለከታቸውም። በወደቀ ጊዜም ጋኔኖች ሩቁን ሚስጥር የማያውቁ በሆኑ ኖሮ በአዋራጅ ስቃይ ውስጥ የማይቆዩ እንደነበሩ ተረዱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በሌላ ጊዜ በሌላ ታሪክ አብረን እንገናኛለን። እስከዚያው ድረስ መልካም ጊዜ። እንግዲህ የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ አጋርነታችሁን እንደማይለየን እናምናለን። መልካም ጊዜ።